በአውሮፓ ህብረት የገንዘብ ድጋፍ በዓለም አቀፉ የድንች ምርምር ማዕከል ሲፕ በኩል በቪታሚን ኤ የበለጸገውን ብርቱካናማውን ስኳር ድንች የማስተዋወቅ ስራ እየተሰራ ይገኛል። በደቡብ ክልል በሲዳማና ጌዲዮ ዞኖች በሚገኙ የግብርና ምርምር ማዕከላት ለ18 ሺህ ያህል አርሶ አደሮች ዝርያውም እየተሰራጨ ይገኛል። ብርቱካናማውን ስኳር ድንች በብዙ አካባቢዎች እንዲመረትና እንዲሰራጭ ከማድረግ ጎን ለጎን ህብረተሰቡ ምርቱን በስርዓተ ምግቡ እንዲያካተው ለማድረግ የማስተዋወቅ ስራ እየተሰራ ነው። ብርቱካናማውን ስኳር ድንች በሀገራችን በተለመዱ የምግብ አዘገጃጀት መልክ ማዘጋጀት ይቻላል። በተለይ በከተማ የሚኖረው ህብረተሰብ ክፍል ብርቱካናማውን ስኳር ድንች በአመጋገብ ስርዓታቸው አካተው እንዲመገቡትና ላቅ ያለ የጤናና የስነ ምግብ ጠቀሜታ እንዲያገኙ ለማድረግ የማስተዋወቅ ስራው እየተሰራ መሆኑን የሲፕ ፕሮጀክት አስተባባሪ ይናገራሉ።
We are now setting up the value chain, and that's a challenge. We hope to, because we have to increase the production on the one hand and increase demand on the other hand. It has to happen at the same time, because if there is demand and no product, people will not get disappointed. If there is supply but no demand, the producer will get disappointed. So these things have to go hand in hand. Well, that's basically how it goes. I think I'm confident that we will reach also our target.
በአዋሳ ከተማ ነዋሪ የሆነችው መዓዛ ታዬ ብርቱካናማውን ስኳር ድንች ከጤፍ ዱቄት ጋር በመቀላቀል እንጀራ እየጋገረች በመሸጥ ደንበኛ መሳብ እንደቻለች ትናገራለች።
በእንፋሎት ነው ስኳር ድንቹ የሚበስለው። ከበሰለ በኋላ ይቀዘቅዛል። ከቀዘቀዘ በኋላ በዱቄት ይታሻል። በዱቄት ይታሻል፣ በደንብ ይታሻል። ከታሸ በኋላ ያድራል። ጠዋት አብሲት ጨምራለሁ። ከዛን ቆንጆ እንጀራ ይጋገራል። እኔ መዝኜ ነው ስኳር ድንቹ የሚሰራው። መዝኜ ነው። መዝኜ ሲሰራ 5 ኪሎ ዱቄት መዝኜ ስኳር ድንቹን ደግሞ 3 ኪሎ ጨምርበታለሁ። እንደዛ እያረኩ ነው የሚሰራው እና በጣም ቆንጆ እንጀራ ነው እንደዛ ሲሆን ማለት ነው፣ ሳይበዛ ሲሰራ ማለት ነው።
በኢትዮጵያ በአመጋገብ ባህልና ስርዓታችን የተነሳ ከፍተኛ የምግብ ንጥረ ይዘት ያላቸውን ምግቦች ለይቶ የማዘውተር ልምድ በማህበረሰቡ ዘንድ ብዙም ያልዳበረ በመሆኑ ለመቀንጨርና ለድብቁ ረሃብ የመጋለጥ ችግር ይስተዋላል። በመሆኑም ይህንን በቪታሚን ኤ የበለጸገውን ስኳር ድንች በህብረተሰቡ መታወቁ በተለይ ሴቶች በእንጀራ፣ በገንፎ፣ በቂጣ እንዲሁም በዳቦ መልክ በማዘጋጀት ህጻናትን በመመገብ ላቅ ያለ የጤና ጠቀሜታ እንዲያገኙ በእጅጉ የሚያግዝ ፕሮጀክት ነው።
Lowo horooti afi'noommo, xaqqa'mine lowohunni xiqime afi'noommo.
እሱን ካገኘን ወዲህ ድሮ ምንም አይመስለንም ነበረ። ዝም ብለን ነው፣ ግን ወስደን ካስተማሩን በኋላ ተክለን ብዙ እንትን ነው ያገኘነው። ልጃችንም በልቷል፣ እኛም በልተናል። ብዙ ጥቅም ነው፣ ይጣፍጣል፣ ተመችቶናል።
እያሱ ማማ በሲዳማ ዞን ዲላ ዙሪያ የካፌ ባለቤት ሲሆን ብርቱካናማውን ስኳር ድንች ቀላቅሎ ዳቦ በመጋገር ለካፌ ደንበኞቹ እያቀረበ ይገኛል። ብርቱካናማው ስኳር ድንች ተቀላቅሎበት የተዘጋጀ ዳቦ ጥሩ ተፈጥሯዊ መዓዛና መልክ ያለው በመሆኑ ደንበኞቹም ወደውለታል።
ውሃ እንዳይነካው በስሎ ይቀቀላል። ሲቀቀል ደግሞ እንደዚህ ነው የሚበስለው። ከተቀቀለ በኋላ በስሎ በስሎ የወጣውን ደግሞ እዚህ እንከትፈዋለን። አሁን እዚህ ጋር ከቆራረጥነው በኋላ በማሽን እንመታውና እንዲቀጥን ነው የምናደርገው። ልክ በኋላ ከዱቄቱ ጋር ስንቀላቅለው በደንብ በደንብ መቀላቀል እንዲችል፣ ከዱቄት ጋር ልጥ መሆን እንዲችል በደንብ በማሽን እንመታዋለን። አሁን ወደ ማሽን ነው የምንሄድ። ዳቦ አሁን ከሌላ ዳቦ ጣዕሙም እጅግ ለየት ያለ የሚገርም ጣዕም አለው።
በሐዋሳ ከተማና በዙሪያዋ በሚገኙ ከተሞች በተለያዩ ሻይ ቤቶችና ካፌዎች ከብርቱካናማው ስኳር ድንች ጋር በማዋሃድ የሚዘጋጁ ዳቦዎች፣ ቦምቦሊኖዎችና ኬኮች ህብረተሰቡ እየወደዳቸው ነው።
Because we want to promote better diets, to promote better health through better food. So that's why we work with health extension workers, health development army members on the one hand, and on the other hand we work with DAs, development agents, farmer training centers, and the Bureau of Agriculture in general. Then we also work with research, and that's the Southern Agricultural Research Institute here in Hawassa and the Hawassa Agricultural Research Center also in Hawassa.
And also Hawassa University. We have